الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، إخوة الإيمان، 14ኛው ሙሐደራ ምን ይላል? بيان أن عقيدة الحلول والاتحاد عقيدة مخالفة للإسلام. عقيدة الحلولና ኢትሓድ የሚባለው እምነት እስልምናችንን የሚጋጭ እስልምናችንን የሚጻረር እምነት እንደሆነ በያን ማብራሪያ ነው። በያኑ ማብራሪያ أن عقيدة الحلول والاتحاد حلولና ኢትሓድ በመባል የሚታወቀው እምነት ዓቂደቱን ዓቂዳ እንደሆነ ሙኻሊፈቱን للإسلام እስልምናን የሚጋጭ እስልምና ሙኻሊፍ የሆነ ዓቂዳ እምነት እንደሆነ ማብራሪያ ኢንሻአላህ በዚህ ሙሐደራ ስለዚህ እናያለን። ዓቂደቱል ሑሉል ምንድነው? ዓቂደቱል ኢትሓድ ምንድነው? እስልምናንስ የሚጋጨው ምን ላይ ነው በሚለው ዙሪያ ማለት ነው። قد وقع الشطح قد وقع ምን ተከሰተ? الشطح ድንበር ማለፍ፣ والغلو ድንበር ማለፍና ጥመት ተከሰተ። من بعض المنتسبين ከአንዳንድ ሰዎች፣ እነዚህ ሰዎች ደግሞ ሙንተሲቦች ናቸው። ያኒ ራሳቸውን ያስጠጋሉ። ወደ ምንድነው ራሳቸውን የሚያስጠጉ? ሊጡሩቅ ሱፊያ ወደ ሱፊያዎች ጠሪቃ፣ እኛ የሱፊያዎች ተከታይ ነን ይላሉ። ኢጅማለን ጠቅለል አድርገው እኛ የሱፊያዎች ተከታይ ነን፣ የሱፊያዎችን ጠሪቃ የምንል ነን ይላሉ። ሱፊያዎች ብሎ ማለት አላህን የሚፈሩ ናቸው። ያኒ ሱፊያ ያኒ ሰፋኡል ቀልብ ብለው እንደገለጹት የልብ መጽዳት፣ ልባቸው ጸድቶ ወደ አላህ ሙሉ በሙሉ የዞሩት ለአላህ ሙሉ በሙሉ ጥቅልል ብለው የገቡት ሱፊያ ይባላሉ። አቡበክር፣ ዑመር፣ ዑስማን፣ ዓሊይን ይመስል ከነሱ በኋላ ታላላቅ ዑለማዎች መጥተዋል፣ እነ ሻፊዒ፣ ጁነይድ፣ ሌሎችም። እነዚህ ሱፊያዎች ለዱንያ ቦታ አይሰጡም። የነቢያችንን መንገድ ነው የሚከተሉት ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ ለልብስ አይጨነቁም። የሚያስቡት ለአኺራቸው ብቻ ነው። እነዚህ ሱፊያ ይባላሉ። አንዳንድ ሰዎችም እኛ የእነሱ መንገድ ተከታይ ነን ይላሉ። ኢጅማልን ጠቅለል አድርገው ማለት ነው። ራሳቸውን ወደ እነሱ ያስጠጋሉ። ሱፊያዎች ብዙ ጊዜ የሚዘክሩትን አዝካር አውራዶችን አብረው ይላሉ። እኛ የእነሱ ተከታዮች ነን እንደነሱ ነን ብለው ማለት ነው። ሐታ ሰደረ ይህም ቢሉም ግን ከአንዳንዶች ምን ተከሰተ? አን ባዕድህም ከአንዳንዶች ምን ተከሰተ? ኢዕቲቃዳቱን እምነት ሙኻሊፈቱ ሊልኢስላም እስልምናን የሚጋጭ የሆነ እምነት። ልብ በሉ ኢኽወተል ኢማን፣ በአሁኑ ሰዓት ብዙ ሰው ሱፊይነትን እየተጣራ የሚጫወትበት ነገር ነውና ልብ ብለን እናዳምጥ። ወተለፈዙ ከዚያ እነዚህ ሱፊያን የሚሉ ሰዎች መናገር ጀመሩ። ቢአቅዋሊን ሸኒዓ አስቀያሚና የሚያሳቅቅ በሆነ ንግግር፣ መጥፎ የሆኑ ንግግሮችን እስልምናን የሚጋጩ ንግግሮችን መናገር ጀመሩ። ወሁም እነሱ ደግሞ የظኑነ ያስባሉ አነሁም የተከለሙነ ቢልአስራር አነሁም እነሱ የተከለሙነ ቢልአስራር አስራር ሚስጥር በሚስጥራዊ ነገራቶች የሚያወሩ ይመስላቸዋል። እኛ ምስጢሮችን አዋቂ ነን ብለው ይናገራሉ። አለቲ ተኽፋ የተደበቀ የሆነ ሚስጥር ዓላ ሙኻሊፊህም እነሱን የሚጋጫቸው እነሱን በተጋጫቸው ሰው ላይ የተደበቀ ሚስጥር አለ እንደነሱ አባባል ማለት ነው። ያን ሚስጥር እኛ እናውቃለን እናንተ ግን አታውቁም ይላሉ። ሐታ ወደ እነዚህ ሰዎች ጠጋ ብላችሁ ዒልም ተማሩ፣ ዒልም መቀደም አለበት ስትሏቸው አይ እናንተ ዒልማችሁን ያዙ፣ እኛ ግን አስራር የአስራር ሰዎች ነን፣ የሚስጥር ሰዎች ነን፣ ቀልባችን ላይ ሚስጥር አለ፣ የወደቀ ፈይድ አለ ይላሉ እንደነሱ አባባል። ወአነሁም እነሱ ደግሞ ምን አድርገው ያስባሉ ራሳቸውን ዓላ መርተበትን ደረጃ ላይ ወመቃሚን ዓሊን ከፍ ካለ መቃም ላይ ያኒ አላህ ዘንድ ደረጃቸው ከፍ ያለ ይመስላቸዋል። እኛ እኮ ወልዮች ነን ይላሉ አንዳንዶች። እኛ እኮ ታላላቆች ነን ብለው ያስባሉ። ዒልም እኮ ተምረው አያውቁም። ወሁም እነዚህ ሰዎች ሱብሃንአላህ ልብ በሉ፣ በአሁኑ ሰዓት እንደዚህ ነው። አንዳንዱ ምናልባት ዱዓ አድራጊ ነኝ ብሎ ጫቱን እየቃመ ይህን ሊል ይችላል። ዱዓ አድራጊ ነኝ ብሎ ስለ ዒልም ምንም ሳይማር ነገር ግን አላህን እገዛለሁ ብሎ ጥቅልል ብሎ ይገባል፣ በሱ አባባል ማለት ነው። ከዚያ በኋላ ኩፍሩን ሲዘባርቅ እናየዋለን። ኩፍሩን ሲዘባርቅ ስናስጠነቅቀው አይ እኛ የሲር ሰዎች ነን ያሉ፣ በሲር ነው ያኒ ቀልብ ከቀልብ ነው የያዝነው የነቢያችንን ፈይድ ያኒ የተሰጠን ነገር አለ ይላሉ። አዑዙ ቢላህ ምን አይነት ነገር ነው? ነቢያችን እኮ ዒልምን ተማሩ ነው ያሉ እንጂ ቀልብ ከቀልብ ይሸጋገራል የተባለ ነገር የለም በዚህ ዙሪያ ማለት ነው።
ወሁም እነዚህ ሰዎች አሕያናን ልብ በሉ፣ በአሁኑ ሰዓት ሰፍቷል። በዚህ በዓለማችን ላይ ሰፍተዋል። ሱፍያንን ብለው ዚክር ይላሉ፣ አውራድ ይላሉ፣ ተሰብስበው በአንድ እነዚህ ሰዎች እስልምናንም ያሰድባሉ። ዛኪር ነን ብለው የሚያደርጉት ነገር ሱብሃንአላህ። አሕያናን አንዳንድ ጊዜ የተከለሙነ ይናገራሉ ቢዓቂደቱል ሑሉል፣ ዓቂደቱል ሑሉል የሚባለውን፣ ወአሕያናን አንዳንድ ጊዜ ደግሞ ዓቂደቱል ኢቲሓድ የሚባለውን ያወራሉ። ያኒ የዓቂደቱል ሑሉልና የኢቲሓዶችን እምነት ያወራሉ። ይህን እምነት ያስፋፋሉ። ወኪላሁማ ሁለቱም ደግሞ ሑሉልም ሆነ የኢቲሓድ እምነት ሚን አሽናዒል ኩፍሪ አስቀያሚ ከሚባሉ ኩፍሮች ናቸው፣ ክህደቶች ናቸው። ወልኢልሓድ በአላህ መካድ ኢልሓድ ነው። እነዚህ ሰዎች ግን በይህም ብለው ያወራሉ። አላህ ይጠብቀንና። ታውቃላችሁ ግን ወደዚህ ምን እንደወሰዳቸው ዒልም አለመማራቸው ነው። ዚክር ሲያደርጉ ይቆዩና ራሳቸውን ወልይ አድርገው ያስባሉ። አንዳንዶች ሸይጣን ይጫወትባቸዋል። በአብዱልቃድር ጊዜ እንደተከሰተው ዒልም ሳይማር ስለ ዲኑ ሳያውቅ ቁጭ ብሎ ዚክር እያለ አላህን ተገዘው እያለ ሸይጣን በብርሃን ብርሃኑን በትኑ በተለያየ ብርሃን አይነት መጣ። ወደ ሰውየው መጣና ያኒ እንደምናውቀው በአብዱልቃድርም ይህ ነገር ተከስቶ ነበር። አብዱልቃድር ግን በዕልማቸው መለሱት። ሸይጣን መጥቶ ግን ከሳቸው ከአብዱልቃድር በፊት በአንዳንድ ሰዎች መጡ። እኔ አላህ ነኝ ብሎ ሲላቸው እነዚህ ሰዎች አይ አላህ እኮ መጣልን፣ እኛ ወልዮች ሆነናል ማለት ነው፣ አላህ እኮ መጥቶ አናገረም ብለው አስበው ጥመት ላይ ወደቁ። አዑዙ ቢላህ። አብዱልቃድር ግን ዒልም ስለተማሩ ዒልም ከተማሩ በኋላ ስለሆነ ወደ ዒባዳ ይገቡ ሸይጣን ሊያታልላቸው ብርሃኑን ዘርግቶ ሲመጣ ምንድን ነው ያሉት? ባሪዬ አብዱልቃድር ሆይ ብሎ ሲላቸው ምንድን ነው ያሉት? አንተ የተረገምክ ሸይጣን ነህ አወቅኩህ አሉት። ኸሲእተ ያ ለዒን አሉት። እንዴት አወቅከኝ ሲላቸው አብዱልቃድር ምን አሉት? በአራት ነገር አወቅኩ። እሷን የምናውቀው ነው። አንደኛ አንተ በቦታ ሁነህ መጣ፣ በአቅጣጫ ሁነህ መጣህ። አላህ ግን ያለ ቦታና ያለ አቅጣጫ ያለ ጌታ ነው አሉት። ሁለተኛ እንደ ፍጡራን ተነጋገርክ፣ አላህ ግን ንግግሩ የፍጡራን አይመስልም። ሶስተኛ በብርሃን ሁነህ መጣህ፣ አላህ ብርሃን የፈጠረ ጌታ በብርሃን አይገለጽም። አራተኛ ብለው ያኒ ቂሳው ሰፋ ያለ ነው። ዞሮ ዞሮ ብዙዎቻችን እንሰማዋለን ይሄን ቂሳ። አብዱልቃድር ስለተማሩ ሸይጣንን አፉን አስይዞ ሰደዱት። ላኪን ከአብዱልቃድር በፊት ያሉ ሰዎች ግን 70 የሚሆኑ ሸይጣን ራሱ እንደተናገረው 70 ሰዎችን እኔ አላህ ነኝ እያልኩ አጥምሜያቸዋለሁ አለ። እነዚህ ሰዎች ምን ብለው ነው የሚያስበው? አሁን እኔ እኮ የአላህ ትልቅ ወልይ ነኝ፣ ትልቅ ሰው ነኝ፣ እንደኔ ያለ በዚች ዓለም ላይ ያለ እንዴ አላህ እኮ መጥቶ አናግሮኛል ይላሉ። ያኒ አላህ ይጠብቀን። በጣም ይገርማል። ታውቃላችሁ በአንዳንድ ቦታዎች ላይ አንዳንድ ሰዎች ሶላት፣ ጾም ምናምን ግዴታነቱ እነዚህ ፈራኢዶች ግዴታነታቸው ወርዶልናል፣ ሐራም ደግሞ ይፈቀድልናል የሚሉ ሰዎች አሉ። ትሰማላችሁ አይደለ? ይሄንን ይመስለኛል እነዚህ ሰዎች በእነዚህ 70 ሰዎች እንደተጫወተው ሸይጣን ተጫውቶባቸው ነው። ሱብሃንአላህ። ዞሮ ዞሮ እንደዚህ የሚሉ ሰዎች ዛኪር ነን የሚሉ ያለ ዒልም፣ ሱፊያ ነን የሚሉ ያለ ዒልም፣ ጫት ስለቃሙ ብቻ ወልይ የሆኑ የሚመስላቸው ሰዎች ያለ ዒልም የሚናገሯቸው እስልምናን የሚጋጩ ዓቂዳዎች አሉ። ይሄም ከሚናገሯቸው ንግግሮች ሁሉልና ኢቲሓድ የሚባለው ነው። ምን ማለት ነው ሁሉልና ኢቲሓድ ብሎ ማለት? فأما عقيدة الحلول، عقيدة الحلول ብሎ ማለት فهي እሷ اعتقاد ማመን ነው። أن الله አላህ يحل في غيره በሌላው የሰረጸ ነው የሟሟ ነው ብሎ ማመን። ይህ ከእስልምና የሚያስወጣ ነው። ምን ብሎ ነው የሚያምኑት? አላህ በዚች ዓለም ጨው በውሃ ውስጥ እንደሚሟሙ ሟምቷል ብለው ነው የሚያምኑት። ይህ ኩፍር ነው፣ ከእስልምና ያስወጣል። አላህ ይጠብቀን። የኢቲሓዶችስ እምነት ምንድን ነው? فهي የእነዚህ የኢቲሓዶች እምነት ደግሞ اعتقاد أهل الوحدة أن الله የአህሉል ወሕዳ እምነቱ ኢቲሓድ ይባላል። ነገር ግን አማኞች ደግሞ ሰዎች ምን ይባላሉ? አህሉል ወሕዳ። ለምሳሌ የእስልምና እምነት ኢስላም ይባላል። አማኞች ደግሞ ሙስሊሙን ይባላሉ። እንደዚህ ሁሉ ኢቲሓድ እምነቱ ነው። አማኞች ደግሞ አህሉል ወሕዳ ይባላል። የአህሉል ወሕዳ እምነት ምንድነው? አን አላህ አላህ ሁወ እሱ ጁምለቱል ዓለም ዓለም ራሱ ነው። ዓለም በአጠቃላይ አላህ ነው ይላሉ። እነዚያኞች አላህ በዓለም ውስጥ የሟሟ ነው ብለው ነው የሚያምኑት። እነዚህ ደግሞ ይቺ ዓለም ራሷ አላህ ናት፣ ይሄ ዓለም አላህ ነው ብለው ነው የሚያምኑ። እንዲያውም የሚገርመው እርስ በራሳቸው ሲጠራሩ አንተ አላህ አንተ እንደዚህ እየተባባሉ ነው። መልእክት ሲላላኩ መልእክቱ የተላከው ከረህማን ከረሂም ነው ይባባላሉ። አዑዙ ቢላህ እርስ በርሳቸው እኮ ነው። ይህ እስልምና ያስተማረው እምነት አይደለም። እስልምና ይህን አላስተማረም። እስልምና ያስተማረው አላህ ፍጡራን አይመስልም፣ አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አላህ በሁሉም ቦታ ነው ያለው አይባልም። አላህ በዓለም የሚሰርጽ ነው አይባልም።
አላህ ይቺ ዓለም ራሱ ናት አይባልም። ስለዚህ ወኩሉ ሚንሁማ ሁለቱም እምነት ሙኽሪጁ ሚን አልኢስላም ከእስልምና የሚያስወጣ እምነት ነው። የሚገርመው እነዚህ ሱፊያን የሚሉ አንዳንድ ሰዎች የሱፊይነትን ስም የሚያበላሹ ማለት ነው። ሱብሃንአላህ ምን ያደርጋሉ? ጓደኛቸውን አንተ አላህ ይሉታል። እንዲያውም አንዱ አንዷን ሴት አንተ አላት። ለምን አንተ ትለኛለህ? እኔ እኮ ሴት ነኝ አለችው። አይ አላህን ነው የምፈልገው አላት። አዑዙ ቢላህ ግድግዳውን ሁሉ አላህ እያሉት ማለት ነው። ምን አይነት እስልምና ነው? እስልምና አይደለም ይሄ አቂዳ። ነገር ግን እንደነሱ አባባል እስልምና ብሎ እንደሚያስቡት ማለት ነው። ምን አይነት እስልምና ተብዬው ነው? አላህ ይጠብቀን። ዞሮ ዞሮ ወልዓጀቡ የሚገርመው ከይፈ የንተሲቡ እንዴት ነው ራሳቸውን የሚያስጠጉ አምሳሉ ሃኡላ እንደነዚህ አይነት ሰዎች እነዚህን የመሰሉ ሰዎች ኢለ ተሰውፍ الإስላሚ እስላማዊ ወደ ሆነው ሱፊይነት እንዴት ራሳቸውን ያስጠጋሉ? ሱፊይነት ይሄንን አያስተምርም። ሱፊዮች ሙሉ በሙሉ ራሳቸውን ለአኺራ የሰጡ ዱንያ ሙሉ በሙሉ የተው ናቸው። እንዴት እነዚህ ሰዎች እኛ ሱፊያ ነን ይላሉ ስለ አኺራ የሚያውቁት ነገር ሳይኖር? ወሁም እነዚህ ሰዎች ضد الصوفية የሱፊያዎች ተቃራኒ ናቸው። لأن التصوف الإسلامي ምክንያቱም እስላማዊ የሆነው ሱፊይነት ጥርት ብሎ ወደ አኺራ ገባ የሚባለው አንድ ሰው ما ذهب إليه የሄዱበት መንገድ ነው። አልጁነይድ ጁነይድና ወአምሳሉሁ መሰሎቻቸው ጁነይድና መሰሎቻቸው ምንድነው ያሉት? ሱፊይነት ባለባበስ አይደለም፣ ጀለብያ ቀሚስ ስለለበሰ አይደለም፣ ወይም ዛሂድ ስለመሰለ አይደለም ትልቅ ሰው የሚባለው አሉ። صفاء القلب የቀልብ መጥራት ነው። የነዚህ መንገድ ነው ሱፊያ ብሎ ማለት። ዱንያ ሙሉ በሙሉ ትተው ለአኺራቸው የዞሩ ማለት ነው። እነዚህ ናቸው ሱፊያዎች። ስለዚህ የነዚህ እምነት ወሁወ ይህ ሱፊያ ጁነይድና መሰሎቻቸው ያደረጉት ያኒ ሰሐበቶች ማለት ነው፣ ለዱንያ ቦታ የማይሰጡት ማለት ነው። ሙዋፊቁን ይስማማል፣ ሊኑሱስ القرآنية የቁርአንን ገለጻ ይስማማል። ለምሳሌ ሰይዱና ዑመር ከ10 በላይ ልብሳቸው ይጣፍ ነበር፣ እየተቀደደ ማለት የተጣፈ ልብስ ነበር የሚለብሱ። አሚሩል ሙእሚኒን ሆነው የሙስሊሞች መሪ ሆነው ላኪን ዛሂድ ስለሆኑ ሐታ የሙስሊሞች መሪ ሆነው ሲተኙ እንኳን እንዴት ነበረ? ዛፍ ስር ድንጋይ ተንተራሰው። ሱብሃንአላህ፣ ይህ ነው ሱፊይነት። ዱንያን ትተው ሙሉ በሙሉ ለአኺራቸው ይዞሩ። እነዚህ ሰዎች ግን በሆነ ነገር አቅላቸውን ይቀይሩና እኛ ሱፊያዎች ነን ታላላቅ ሰዎች ነን ይላሉ። ለምሳሌ እነሱ ከሚጋጯቸው አንቀጽ መካከል ከቀውሊሂ ተዓላ አላህ በቁርአን ያለው ነው። አላህ በቁርአን ምን ብሏል? ቁል ሁወ አላሁ አሐድ አላሁ ሰመድ፣ በል አላህ በል እርሱ አላህ አንድ ነው፣ እሱ ደግሞ የሁሉ መጠጊያ ነው፣ ከፍጥራን አይከጅልም ማለት ነው። ለም የሊድ ወለም ይውለድ አልወለደም አልተወለደም። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ አንድም ብጤ አምሳያ የለውም። ሱረቱል ኢኽላስ ነው። ፈኢነ ሀዛ ይሄ አንቀጽ ሰሪሑን ግልጽ ነው። في أن الله አላህ ለይሰ እንዳልሆነ አስለን መሰረት እንዳልሆነ ሊገይሪሂ ለሌላ ነገር አላህ ለሌላ ነገር መሰረት ወይንም እናት አይደለም አላህ። ወላ ፈርዓን ዐን ገይሪሂ እንደዚሁም ደግሞ ከሌላ የወጣ ፈርዕ አይደለም፣ ቅርንጫፍ ነገር አይደለም አላህ። ፈቀውሉሁ የአላህ ንግግር ለም የሊድ የሚለው ንግግሩ ዩዕጢ ምን ትርጉምን ይሰጠናል? አነሁ እሱ አላህ ላ የንሐሉ ሚንሁ ሸይ ከሱ ምንም ነገር እንደማይወጣ ማለትም አይ ላ የጁዙ አይበቃም አይሆንም የማይሆን ነገር ነው። አን የንፈሲለ መለየቱ ሚንሁ ሸይ ከአላህ የሆነ ነገር ይለያል መባሉ አይሆንም። ምክንያቱም ከአንድ ነገር የሆነ ነገር ተለየ፣ ተቆረጠ፣ ወጣ የሚባለው አካል ሲሆን ነው። አላህ ግን አካል አይደለም። ከማ የንፈሲል ልክ እንደሚለየው አን ረጁል ከሰውየው ወለዱሁ ልጁ ሲባል የዘር ፈሳሹ ከሚስቱ የዘር ፈሳሽ ጋር ሲገናኝ ነው ልጁ ነው የሚወጣው። የዘር ፈሳሹ ከሰውየው ተለይቶ እንደሚወጣው ሁሉ ያ የዘር ፈሳሽም ከሴቷ የዘር ፈሳሽ ጋር ተገናኝቶ ማህፀኗ ውስጥ ልጅ እንደሚሆነው ሁሉ ከአላህ ግን የሆነ ነገር የሚለይ አይደለም። ወቀውሉሁ የአላህ ንግግር ደግሞ ወለም ይውለድ አልተወለደም የሚለው ዩዕጢ ምን ትርጉምን ይሰጠናል? አነሁ እሱ አላህ ላ የሑሉ ሁወ ፊ ሸይ በአንድ ነገር የሚገባ እንዳልሆነ በአንድ ነገር የሚሰርጽ እንዳልሆነ። ይህ መልስ ነው ለአህል ወሕዳዎች ለአህል ሑሉሎች። አላህ ሟምቷል ለሚሉ ሰዎች በዚህ እንመልሳለን። አላህ በቁርአን ምን አለ? ለም የሊድ ወለም ይውለድ አልወለደም አልተወለደም። ዑለማዎች ሲገልጹ ምን አሉ? አልወለደም አልተወለደም ብሎ ማለት ከአላህ የሆነ ነገር የሚወጣ አይደለም። አላህ መሰረት ወይንም እናቱ ነው፣ ከሱ የሆነ ነገር ይወጣበታል አይባልም። ወይንም ደግሞ አላህ ከሆነ ነገር ይወጣል የሚባል አይደለም፣ በሆነ ነገር ይገባል የሚባል አይደለም። ይሄ የአካላት ባህሪ ነው። الله ليس كمثله شيء። فهؤلاء القائلون ይህን የሚሉ ሰዎች بالوحدة والحلول የወሕዳንም ይሁን የሑሉልን እምነት مصادمون ይጋጫሉ لهذا النص ይህን አንቀጽ لم يلد ولم يولد የሚለውን وغيره ሌላም አንቀጽን ይጋጫሉ። فكفرهم ኩፍራቸው ደግሞ أشنع الكفر በጣም አስቀያሚ ነው። በጣም አስቀያሚና ዘግናኝ የሆነ ኩፍር። ሱብሃንአላህ። አላህን አያችሁ እንዴት እንደሚገልጹት? ያለንበት ጊዜ እንደዚህ ነው። وهم እነሱ قد خالفوا ተጋጭተዋል፣ ይህን የሚያምኑ ሰዎች ማለት ነው። سيد الصوفية የሱፊያዎችን ሰይድ አይነታ ወይንም መሪ የሆኑ الإمام الجنيد ኢማሙ አልጁነይድን القائل ምን ብለዋል እሳቸው? التوحيد ተውሒድ ብሎ ማለት እኮ إفراد ለይቶ ማወቅ ነው። القديم ቀዲም የሆነውን አላህ መጀመሪያ የሌለውን አላህ من المحدث ከፍጡራን አዲስ ከሆኑ ከፍጡራን ለይቶ ማወቅ፣ የፍጡራን ባህሪያትን ማወቅ፣ እንደዚሁም የአላህን አውቆ ባህሪያት አውቆ አላህን በፍጡራን አለማመሳሰል ተውሂድ ነው። ይህን ያሉት የሱፊያዎች መሪ ጁነይድ። በአሁኑ ሰዓት አንዳንድ ሰዎች መጥተው አላህን አየሁት ይላሉ። ይሄ አላህ ነው፣ ግድግዳው እንደዚህ ነው፣ አንተ አላህ ነህ፣ አላህ ሰርጿል፣ አላህ ሟሙቷል፣ ይቺ ዓለም ራሱ አላህ ናት ይላሉ። أعوذ بالله፣ ይህ ኩፍር ነው። أهل الحلول የሑሉል ባለቤቶች يعتقدون ያምናሉ أن الله አላህ بعد أن خلق العالم ዓለምን ከፈጠረ በኋላ حل في العالم ዓለም ውስጥ ገባ፣ ዓለም ውስጥ ሟሟ ብለው ነው የሚያምኑት። أعوذ بالله። وأما أهل الوحدة المطلقة أهل الوحدة المطلقة የሚባሉት የኢቲሓድ አማኞች ግን كالشاذلية لشرطية ብዙ ጊዜ ሻዝልያና የሹርጥያ የምትባለዋን ጦሪቃ የሱፊያዎችን መንገድ አዝካር ተከታይ ነን የሚሉ ሰዎች ናቸው ይህን የሚናገሩ፣ በዚህ ዓቂዳ የሚያወሩ የወሕዳን እምነት የሚያስፋፉ ማለት ነው። ሻዝልያዎች ሻዝልያ ብሎ ማለት ጦሪቃ ነው፣ የሱፊያዎች መንገድ ማለት የሼኾች መንገድ ነው፣ ትክክለኛ መንገድ ነበር። አንዳንድ ሰዎች ግን ሻዝልያዎች ነን ብለው የወሕዳን እምነት ይገልጻሉ። እነዚህ በሻዝልያ ስም የሚያጭበረብሩ አህሉል ወሕዳዎች فيعتقدون ያምናሉ أن الله አላህ جملة العالم ዓለም ራሱ አላህ ናት፣ ይቻ ዓለም አላህ ናት ብለው ያምናሉ። أعوذ بالله። وأفراد العالم የዓለም አፍራዶች ደግሞ ነጠላዎች፣ ያኒ ከዓለም የተነጠሉ ወይንም ደግሞ ተለይተው የተቀመጡ አፍራዶች ፈርድ በነጠላ የታዩ ያሉ ነገራቶች ሰው፣ ጂን፣ ግዛፍ የመሳሰሉት በነጠላ የተቀመጡ ነገራቶች አሉ። እነዚህ ደግሞ አሉ أجزاء منه ከአላህ ክፍሎች ናቸው፣ ከአላህ ክፍልፋዮች ናቸው አሉ። አላህ ራሱ ተከፋፍሎ ነው እንደዚህ የሆነው እንደነሱ አባባል። أعوذ بالله። وقد قال بعضهم እንዲያውም አንዳንዶች ምን ብለዋል? أنا እኔ እኮ جزء من الله ከአላህ የወጣሁ ክፋይ ነኝ። ለዚያ ነው ዒሳን የአላህ ክፋይ ናቸው የሚሏቸው። ሙሐመድንም አንዳንዶች መውሊድ አክባሪ ነን የሚሉ ማለት ነው። መውሊድን በስነ ስርዓት አከበርን ብለው አከባበሩን የማያውቁ ሰዎች መውሊድ ሐላል ነው፣ ቢድዓ ሐሰና ነው፣ ጥሩ ቢድዓ ነው። አንዳንድ ሰዎች ግን መውሊድ አክባሪ ነን ብለው ስለ ነብያችን አሞገስን ብለው ምን ይላሉ? ነብያችን ከአላህ የተፈነጠቁ ፈንጥቀው የወጡ ኑር ናቸው ይላሉ። አዑዙ ቢላህ። እዚህ ደርስ ነው። ዙሮ ዙሮ በዚህ መልኩ ለነሱ መልስ እንሰጣቸዋለን ማለት ነው። አለይ ሐል አሁንም አጠር አድርገን ለነሱ መልስ ስናስቀምጥ ከዛሊከ እንደዚሁም مما يستدل به ማስረጃ ከምናደርግበት መካከል على بطلان ውድቅ እንደሆነ كلام أهل الوحدة የአህል ወሕዳዎች ንግግር ውድቅ እንደሆነ ባጢል እንደሆነ። አህል ወሕዳዎች ማለት አላህ ይቺ ዓለም ራሱ ናት የሚሉ ናቸው። የእነዚህ ሰዎች ንግግር ሸሪዓ ጋር የማይስማማ እንደሆነ ማስረጃ ከምናደርግበት ቀውሉሁ ተዓላ የአላህ ንግግር ነው። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ ለአላህ ምስጋና ይገባው፣ ረቢል ዓለሚን ለዓለማቱ ጌታ። ተመልከቱ እንዴት ማስረጃ እንደምናደርግ። አስበተ አላህ እነሱ ይቺ ዓለም ራሱ አላህ ናት ብለው ነው የሚያምኑ። አስበተ አላህ አላህ ግን አረጋገጠ ፊ هذه الآية በዚች አንቀጽ ውጁደ መኖሩን ነፍሲህ እሱ መኖሩ እሱ እንዳለ አረጋገጠ። ወውጁደ እንደዚሁም እንዳለ አልዓለም ዓለም የሚባለው እንዳለ። ምክንያቱም አላህ ምን አለ? አልሐምዱ ምስጋና ይሁን ሊላሂ ለአላህ፣ አላህ አለ እንዳለ ተረጋገጠ። በዚህ ረቢ ጌታ ለሆነው የምን ጌታ? አልዓለሚን የዓለማት። ስለዚህ ዓለማት ደግሞ ሌላ ነው ማለት ነው። ግልጽ ነው። ያኒ አላሁ ተዓላ ምን አለ? ረቢል ዓለሚን የዓለማት ጌታ ለሆነው ነው ያለ። አላህ ይቺ ዓለም እሱ ቢሆን ኑሮ ለዓለማት ጌታ ለሆነው አይልም ነበር። ኢነማ ምን ነበር የሚል? አልሐምዱሊላህ ረቢ ነፍሲሂ የራሱ ፈጣሪ ለሆነው ምስጋና ይገባው። አልሐምዱሊላህ ለአላህ ምስጋና ይገባው፣ ረቢ ጌታ ለሆነው ነፍሲህ የራሱ ራሱን የፈጠረ የሆነ ይል ነበር። ግን ይቺ ዓለም እሱ አላህ እንዳልሆነች በዚህ ያረጋገጠ። ግልጽ ነው። አቅል ያለው በዚህ መልኩ እነሱን እንትን ይላቸዋል ማለት ነው። ማስረጃቸውን ውድቅ ያደርግባቸዋል። ተግባባን ኢኽወተል ኢማን? ግልጽ ነው። ያኒ አቂዳቸው ብልሹ እንደሆነ ገና ስንሰማ እናውቃለን። ቢሆንም ግን ብናገኛቸው እንኳን እነዚህ ሰዎች አንዳንድ ሰዎች በሳያፍሩ ስለሚናገሩት ነው። እንደዚህ አድርገን አፋቸውን እናዘጋቸዋለን ማለት ነው። ፈመን ጀዐለ አላህ አላህን ያደረገ ሰው ወልዓለመ እንደዚሁም ይችን ዓለም ሸይአን ዋሂዳ አንድ ነገር ናቸው። ዓለምና ይቺ አላህ አንድ ናቸው። ይቺ ዓለም ራሷ አላህ ናት ያለ ሰው የኩን ይሆናል ቀድ ኻለፈ ልአያ ይችን አንቀጽ ይጋጫል። አላህ በቁርአን አልሐምዱሊላሂ ረቢል ዓለሚን ያለውን ማለት ነው። ፈአህሉል ወሕደቲ አህሉል ወሕዳዎች ደግሞ የቁሉነ ይላሉ ለይሰ ፊል ውጁዲ በከውኑ እኮ በዓለም ላይ እኮ የለም ይላሉ። ለይሰ የለም ፊል ውጁዲ በዓለም ላይ ሲወላህ ከአላህ ውጭ አላህ ብቻ ነው ያለው። ድንጋዩም ዛፉም ሰውም ጅኑም አላህ ራሱ ነው ይላሉ። አዑዙ ቢላህ። አላህ ግን ምን አለ? አልሐምዱሊላሂ ረቢል ዓለሚን። ዓለም አለ። የዓለም ጌታ ደግሞ ማን ነው? አላህ። የኔ ራሴን የፈጠርኩ ጌታ ይላል አላህ በቁርአን። ወላ የኽፋ አይደበቅም ደግሞ ማ ፊ ሃተይን الዓቂደተይን በእነዚህ ዓቂዳዎች ላይ በሁለቱ በኢልሓድና በሑሉል ላይ ያሉ ዓቂዳዎች ሚን ሙኻለፈቲ እንደሚጋጭ ሊቀውሊሂ ተዓላ የአላህን ንግግር ለይሰ ከሚስሊሂ ሸይ ምንንም ነገር አልመስልም አይመስልም የሚለውን አላህ ምንንም ነገር አይመስልም ይላል። እነሱ ግን ከፊሎቹ አላህን ያኒ ምን ያሉ ይሟሙቷል፣ ከፊሎቹ ደግሞ ራሱ ዓለም ነው። ይሄ ደግሞ አላህን በፍጡራን ማመሳሰል ነው። አላህ ምንንም ነገር አልመስልም እያለ እነሱ ግን በዚህ መልኩ አላህን ያመሳስላሉ። ወሃኡላ እነዚህ ሰዎች አለዚነ እነዚያ ማለት ነው የቁሉነ የሚሉ ኢነላህ አላህ የሑሉ ፊ ኸልቂሂ ፍጡራኖቹ ውስጥ ሐል ይሆናል፣ ይሰርጻል፣ ይገባል፣ ይሟሟል የሚሉ ሰዎች ጀዐሉ ለሁ አምሳላ ለአላህ አምሳያ ያደረጉለት፣ ወሸበሁሁ ቢኸልቂሂ አላህንም በፍጡራን አመሳሰሉት። ምክንያቱም ሊአነ ማዕና ሀዚህ ልአያ የዚች አንቀጽ ትርጉም ለይሰ ከሚስሊሂ ሸይ የሚለው ትርጉም አነ አላህ አላህ ላ ዩሽቢሁ አይመስልም ማለት ነው ሸይአን አንድንም ነገር ሚን መክሉቃቲሂ ከፍጡራኖቹ ቢወጅህ ሚነል ውጁህ በምንም አይነት መልኩ። ስለዚህ በዚህ መልኩ እንመልስላቸዋለን። ለአህሉል ወሕዳዎች አልሐምዱሊላሂ ረቢል ዓለሚን የምትለዋ ብቻ በቂ ናት፣ ሌላ አንፈልግም። ለእነዚህኞች ደግሞ ለም የሊድ ወለም ዩለድ። ወቀድ ነቀለ አልቃዲ ዒያድ ቃዲ ዒያድ ደግሞ ምን አስተላለፉልን? ኢጅማዕ አልሙስሊሚን የሙስሊሞችን ስምምነት። ሙስሊሞች በምን ላይ ተስማሙ? ዓላ ኩፍሪ ኩፍር ካፊር እንደሆኑ አስሓቡል ሑሉል የሑሉል ሰዎች አላህ ይሟሟል ብለው የሚያምኑ ሰዎች እስልምናቸውን የለቀቁ ከእስልምናቸው ያፈነገጡ ካፊሮች እንደሆኑ መስማማታቸውን ገልጸውልናል። ቃዲ ዒያድ ታላቁ የኢማም ማሊክ መዝሀብ ከኢማም ማሊክ ከማሊክያ መዝሀብ መሪ መካከል ያኒ ከመሪዎች መካከል የሆኑት ማለት ነው። ሌላው ሼክ ሙሒዲን ኢብኑ ዓረቢ የሚባሉ ብዙ እኒህ ዓሊም ብዙ ውሸት ይጠጋባቸዋል፣ ወደሳቸው ብዙ ውሸት ይዋሽባቸዋል። ፈላስፋ ናቸው ሌላም እየተባለ ይዋሽባቸዋል። ዞሮ ዞሮ ታላቅ ሼክ ናቸው። ሼክ ሙሒዲን ምን ይላሉ? ቀውለን ሸዲዳ ጠንከር ያለን ንግግር ይናገራሉ። ፊ ዘሚ በማውገዝ ላይ ሃተይን ልዓቂደተይን እነዚህ ሁለት እምነቶች የተወገዙ እንደሆኑ ጠንከር ያለ ንግግር ይናገራሉ። ወነስሁ የንግግራቸው ገለጻ ምንድን ነው? ምን ብለው ነው የገለጹ? መን ቃል አሉ ያለ ሰው ቢልሑሉል ሑሉል በሑሉል እምነት ያመነ ሰው የሑሉልን እምነት የተከተለ ሰው አላህ ይሟሟል ብሎ ያመነ ሰው ፈዲኑሁ የያዘው ዲን ማዕሉል በሽተኛ ነው አሉ። ያኒ ምን ማለታቸው ነው? የተበላሸ እስልምና ያልሆነ ዲን ነው እያሉ ነው። ከዛ ሲቀጥሉ ምን አሉ? ወማ ቃለ አላለም ደግሞ ቢልኢትሓድ የኢትሓዶችን እምነት አልተናገረም አንድም አላለም ኢላ አህሉል ኢልሓድ አህሉል ወሕዳዎች አህሉል ኢልሓዶች ኢልሓድ ሙልሒዶች የአላህን መኖር የሚክዱ ወይንም የአላህን ባህሪ የሚያበላሹ ሙልሒዶች ኢልሓድ የሚያደርጉ አህሉል ኢልሓዶች እንጂ ማንም አላወራ አልተናገረበትም። ከሙስሊሞች ማንም ይህን ንግግር ያወራ የለም፣ ተናግሮም ሙስሊም የሚሆን የለም አሉ ሙሒዲን ኢብኑ ዓረቢ። ግልጽ ነው ኢኽወተል ኢማን። ስለዚህ እነዚህ እምነት ባጢል እንደሆነ ግልጽ ነው፣ አይደበቅብንም። ወቃለ ኢማሙ ጃዕፈር ብን ሳዲቅ ለሁለቶች እምነት ባጢልነት ጠቅለል ያለ ማስረጃ ስንሰጥ ታላቁ ዓሊም የነቢያችን ዘር የሆኑት ሰለላሁ ዐላ ሙሐመድ ጃዕፈር ብን ሳዲቅ ምን ይላሉ? መን ዘዐመ ያሰበ ሰው أن الله አላህ في شيء በአንድ ነገር ውስጥ ገብቷል ብሎ ያሰበ ሰው፣ أو من شيء ወይንም ከአንድ ነገር የወጣ ነው ብሎ ያመነ ሰው፣ أو على شيء ወይንም ከአንድ ነገር በላይ ነው ብሎ ያሰበ ሰው فقد أشرك፣ ይህ ሰው ሙሽሪክ ነው አሉ። ምክንያቱም ሲገልጹ ምን አሉ? إذ لو كان ቢሆን ኑሮ እኮ على شيء ከአንድ ነገር በላይ ቢሆን ኑሮ لكان محمولا ሸክም ይሆን ነበር። ለምሳሌ ከዓርሽ በላይ ቢባል ሸክም ይሆናል። አላህ ደግሞ በዚህ አይገለጽም። ولو كان في شيء በአንድ ነገር ውስጥ ቢሆን ኑሮ ደግሞ لكان محصورا የተከበበ ይሆን ነበር። የተከበበ ነገር እንደ እንቁላል፣ يعني አስኳሏ እንቁላሉ እንደሚያከብባት ሁሉ አላህም የተከበበ ይሆን ነበር በአንድ ነገር ውስጥ ቢሆን ኑሮ። አላህ ደግሞ በዚህ አይገለጽም። لم يلد ولم يولد ብሏል። ولو كان من شيء ከአንድ ነገር የወጣ ቢሆን ኑሮ ደግሞ لكان محدثا አዲስ ፍጡር ይሆን ነበር። ፍጡር ነው የሚወለደው የሚገኘው። በዚህ መልኩ أي مخلوقا ማለትም ፍጡር ይሆን ነበር ብለው አስቀመጡ። ذكره القشيري ይህን ንግግራቸውን ደግሞ ኢማም አልቁሸይሪ رضي الله عنه ورحمه ሪሳለቱል ቁሸይሪያ ላይ ገጽ 6 ላይ አስቀምጠዋል ማለት ነው። በዚህ መልኩ የአህሉል ሁሉሎችና ኢቲሓዶች እምነት ባጥል እንደሆነ እናውቃለን። ስለዚህ إخوة الإيمان والإسلام ከነዚህ ብልሹ እምነት አማኝ ከሆኑ ሰዎች እንድንጠነቀቅ፣ ወንድሞቻችን እህቶቻችንንም እንድንታደጋቸው አስታውሳችኋለሁ። አላህ በሰማነው ተጠቃሚዎች አድርገን። وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.